በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መስከረም 8 የሚከበሩ ዓመታዊ የቅዱሳን በዓላት። ሊቀ ነቢያት ቅዱስ ሙሴ አባታችን። ቅዱሳን ነቢያት እጅግ ብዙ ናቸው። ከፈጣሪያቸው የተቀበሉት ጸጋም ብዙና ልዩ ልዩ ነው። ያም ሆኖ ከሁሉ ነቢያት ቅዱስ ሙሴ ይበልጣል። በመጽሐፍ እንደሚለው ከእርሱ በፊት ቢሆን ከእርሱም በኋላ እንደርሱ ያለ ነቢይ አልተነሳምና፣ ይህስ እንደምን ነው ቢሉ ዓለም በተፈጠረ በ3600 ዓመት እስራኤል በረሃብ ምክንያት ሰባ ራሱን ወደ ምድረ ግብፅ ወረደ። በዚያም ልጆችና የልጅ ልጆችን ለ215 ዓመታት ተከብረው ለ215 ዓመታት ደግሞ በባርነት በድምሩ ለ430 ዘመናት በምድረ ግብፅ ኑረዋል። በባርነት ዘመናቸውም ራምሴና ጋምሴ የሚባሉ ሁለት ከተሞች ዛሬ የግብፅ ፒራሚዶች የምንላቸውን ገንብተዋል። ግፋቸው እየበዛ ሲሄድ ግን ጩኸታቸው ቅድመ እግዚአብሔር ደረሰ። ያድናቸውም ዘንድ አንድ ቅዱስ እንዲወለድ አደረገ። ይኸውም ቅዱስ የተባለ ሊቀ ነቢያት ቅዱስ ሙሴ አባታችን ነው። ወላጆቹ መታመናቸውን በፈጣሪያቸው ያደረጉ አንበረምና ዮካብድ ሲሆኑ ከሌዊ ነገድ ናቸው። ከሙሴ ውጭም አሮንና ማርያምን ወልደዋል። ቅዱስ ሙሴ በተወለደበት ወራት ወንድ የእስራኤል ሕፃናት ይፈጁ ነበር። ጌታ ግን በገዳዮች ልቦና ርኅራኄን አምጥቶ አትርፎታል። የሚገርመው ቅዱስ ሙሴ በተወለደበት አካባቢ እስራኤል ጊዜ ማለት ነው። እስራኤል እየበዙ ሲሄዱ ግብጽ ውስጥ አይደለም የግብጽ መንግስት ምን አዘዘ ፈርዖኑ? እስራኤላውያን እየበዙ እየሄዱ ነው፣ ሀገራችን በገዛ ሀገራችን ተሰዳጅ እንዳያደርጉን፣ ስለዚህ ወንድ ወንድ ልጅ ሲወለዱ መገደል አለባቸው ብሎ አዋጅ ወጥቶ ነበርና ፎሃ ሮሃ የሚባሉ አቀብተ መወለዳት የሚወልዱትን ሴቶች የሚጠብቁ በዘመኑ ሰዎች ነበሩ ማለት ነው። እነዚህ ፎሃ ሮሃ ማለት ርኅራኄ የሌላቸው ልክ ሴቷ ምጥ ስትያዝ ቤት ይሄዳሉ። እንደተወለደ ሕፃኑ ወንድ ከሆነ ቀጥታ ያንን ሕፃን መግደል ነው አላማቸው። ለምን ታዘዋል በንጉሱ፣ ፎሃ ሮሃ ይባላሉ። ስለዚህ ቅዱስ ሙሴ በተወለደ ሰዓትም እነዚህ አቀብተ መወለዳት ወይም የሚወልዱትን ሴቶች የሚጠብቁት እንዳልኩ ለመልካም ነገር ሳይሆን ሕፃኑን ለመግደል ነው ነበሩ በሰዓቱ። ግን እግዚአብሔር አምላክ እንግዲህ ቅዱስ ሙሴን በአንድም በሌላ በኩል በቸርነቱ እንዲተርፍ አድርጎታል። ብርሃን ተስሎበት ነው የተወለደ ይላልና እንዲተርፍ አድርጎታል። ወደ ቀደመ ነገራችን እንመለስ። በኋላም በ3 ወሩ አባይ ወንዝ ጥለው ትርሙት የፈርዖን ልጅ ናት ወስዳ በቤተ መንግስት አሳድገዋለች። ሙሴ ያለችውም እርሷ ናት። ትርጉሙም እጓለማይ እማይዘረከብዎ ከውሃ የተገኘ ለማለት ነው። ወላጆቹ ያወጡለት ስም ግን ምልክዓም ይባላል። ገና ሲወለድ ፊቱ እንደ መልአክ ያበራ ነበርና። የሚገርመው እናቲቱ ቅዱስ ሙሴን ከወለደች በኋላ እንግዲህ ፎሃ ሮሃ አቀብተ መወለዳቱ አልገደሉትም ብያለሁ። ወስዳ በአባይ ወንዝ ነው ያስቀመጠችው። ለምን በዛ ድጋሜ ካገኙብኝ ይገሉብኛል ብላ ስለፈራች እንደ ደንገል እንደ ታንኳ ይሄ ምንድነው ያለ ታንኳ የሚባል በሰኔል የሚሰራው ልክ በዛ አይነት ሰርታ ከውሃው ውስጥ አስቀመጠችው። ቀን ቀን እህቱ ማርያም በርቀት ሆና ደንገሉን ስትከታተለው ትውላለች ይላል። ማታ ማታ ደግሞ እናቱ ቅድስት ዮካብድ ሄዳ ታጠበው ነበር ይላል። እንግዲህ በዚህ ሰዓት የፈርዖን ልጅ ልትዝናና በባህሩ ዳርቻ ወጣች። ያን ደንገል አምጡልኝ አለች። ስታየው መልኩ ያማረ ሕፃን አገኘች። እንግዲህ ቅዱስ ሙሴ የት ነው ያደገ? በፈርዖን ቤት ማለት ነው ያደገው። በንጉሱ ቤት እየተቀማጠለ እንደ ንጉስ ልጅ ሆኖ ልጄ ብላ ወለተ ትርሙት ትባላለች። እሷን ያሳደገችው። ወደ ቀደመ ነገራችን እንመለስ። ቅዱስ ሙሴም በንጉሱ ቤት 5 ዓመት በሆነው ጊዜ ፈርዖንን በጥፊ በመማታቱ ለፍርድ ቀርቦ ነበር። እሳትን በመብላቱ አንደበቱ ኮልታፋ ሆኖ ቀርቷል። ቅዱስ ሙሴ እንግዲህ በንጉሱ ቤት ውስጥ እያለ እንግዲህ አንድ መንፈስ ቅዱስ አነሳስቶት የንጉሱን የፈርዖን ፊት እንግዲህ የ5 ዓመት ሕፃን እኮ ነው ዘሎ በጥፊ መታው ይላል። ፈርዖንም ለዚህ ሕፃን አራራለትም ፍርድ አቀረበለት ይባላል። ከዛ ይሄ ሕፃን እኮ ነው ውሃና እሳት እንኳን ፍትፍትና እሳት መለየት የማይችል ሕፃን እንዴት ለፍርድ ይቀርባል ተብሎ ሲጠየቅ እሺ ፍትፍትና እሳት አቅርቡ ተባለ። ፍትፍትና እሳት ከሕፃኑ ቅዱስ ሙሴ ፊት ቀረበ። የስንት ዓመት? የ5 ዓመት ሕፃን ማለት እኮ ነው። ከዚህ በኋላ ቅዱስ ሙሴ የእግዚአብሔር መልአክ ሕፃን ነው። እጁ መስደድ የነበረበት ወደ ምን ነው? ወደ ፍትፍቱ ነው አይደለ? ግን እግዚአብሔር አምላክ ቅዱስ መልአክ እጁን ወደ ምን እንዲሰጥ አደረገ? ወደ እሳቱ። እሳቱንም አንስቶ ጎረሰው ይላል። እና አባታችን ቅዱስ ሙሴ አፉ ኮልተፍ ያለ ነበር ይባላል። በዚህ ምክንያት ነው። ወደ ቀደመ ነገራችን እንመለስ። እናቱ ዮካብድ ሞግዚት ሆና ስላሳደገችው 40 ዓመት በሆነው ጊዜ የፈርዖን ቤት ምቾት የንጉሱን ልጅ የንጉስ መባል ልጅን መባል ናቀ። ከዚህ ላይ የምናየው ደግሞ ምንድነው? ልክ የንጉሱ ፈርዖን ወለተ ፈርዖን እንዳገኘችው ሕፃኑን እናታችን እህቱ ማርያም ርቀቱን አትመለከት ነበር። እዛ ምን አለች እቺ የንጉሱ ልጅ፣ አይ እንደው አጥብታ የምታሳድግልኝ ሞግዚት የት አገኛለሁ? እኔ ልጅ የለኝም ወይም በሰዓቱ ልጅ አልነበራትም፣ ጡት ማጥባት አልችልም፣ የት አገኛለሁ ስትል የሙሴ እህት ማርያም እየሮጠች አይ ሞግዚት ምትሆናለችልሽ ይዤልሽ ልምጣ አለቻት። እየሮጠች ሄዳ ማንን ይዛት መጣች? የቅዱስ ሙሴን እናት። ለንጉሱ ልጅ ግን እቺ የቅዱስ ሙሴ እናት ምንድነው የመሰለችው? ሞግዚት ነው የመሰለቻት። የቅዱስ ሙሴን እናት መሆኗን አልተረዳችም። ይሄ ጥበብ እግዚአብሔር ነው። ስለዚህ እግዚአብሔር አምላክ ቅዱስ ሙሴን በንጉሱ ቤት ውስጥ አድርጎ በእናቱ ጡት ነው ያሳደገው። ግን እናቱ ለንጉሱም ለንጉሱ ልጅ ምንድነው የምትመስላቸው? ሞግዚት፣ ዝም ብላ የተቀጠረች ማለት ነው። እና የእግዚአብሔር ጥበቡ ድንቅ ነው። እንዲህ አድርጎ ቅዱስ ሙሴ 40 ዓመት በሞላው ጊዜ የንጉስ የልጅ ልጅ መባልን ናቀ፣ ምቾትንም አልፈልግም አለ። ቅዱስ ጳውሎስ እንደሚለው በአሕዛብ ቤት ካለ ምቾት ከእግዚአብሔር ሕዝብ ጋር መከራን ለመቀበል ወዷልና ይላል ወደ ዕብራውያን መልእክቱ ምዕራፍ 11 ከቁጥር 24 ላይ። አንድ ቀንም ለዕብራዊ ወይም ለእስራኤላኑ ወገን ተበቅሎ ግብፃውያንን ገድሎ ወደ ምድያም ሸሸ። በዚያም ለ40 ዓመታት የካህኑን ዮቶርን በጎች እየጠበቀ ኢትዮጵያዊቷን ሲፓራን አግብቶ ኖረ። ልጅንም አፈራ። 80 ዓመት በሞላው ጊዜ እግዚአብሔር በደብረ ሲና ተናገረው። ሕዝቡንም ከባርነት ቀንበር እንዲታደግ ላከው። ቅዱስ ሙሴም ከወንድሙ አሮንና አውሴ ወይም ኢያሱ ጋር ግብፃውያንን በ9 መቅሰፍት በ10ኛ ሞተ በኩር መታ፣ እስራኤልንም ነፃ ወጣ። ሊቀ ነቢያት የሰራቸው ስራዎች ተዘርዝረው የሚያልቁ አይደሉም። በጥቂቱ ግን እርሱ ባሕረ ኤርትራን ከፍሎ ሕዝቡን በደረቅ አሻግሯል። ግብፃውያንን ከነሰረገሎቻቸው በባሕር ውስጥ አስጥቧል። ለሕዝቡ መና ከደመና አውርዷል። ውሃን ከጭንጫ ከአለት አፍልቋል። በብርሃን ምሰሶ መርቷቸዋል። በሰባት ደመና ጋርዷቸዋል። ጠላቶቻቸውን ሁሉ ድል ነስቶላቸዋል። ስለዚህ ፈንታ ግን ወገኖቹ ብዙ አሰቃይተውታል። እርሱ ግን ደግ፣ ቅን፣ የዋህ ሰውና ብዙ ጊዜ ራሱን ለእነሱ አሳልፎ ሰጥቷል። ሙሴሰ የዋህ እምኩሎሙ ደቂቀ እስራኤል እንዲል ዘኍልቍ ምዕራፍ 12 ከቁጥር 3። ቅዱስ ሙሴ ለ40 ዓመታት ሕዝቡን ሲመራ ከእግዚአብሔር ጋር ለ570 ጊዜ ቃል ለቃል ተነጋግሯል። ከጸጋውም ብዛት የተነሳ ፊቱ ብርሃን ስለነበር ሰዎች እርሱን ማየት አይችሉም ነበር። ታቦተ ጽዮንንና 10ሩ ቃላትን ተቀብሎ ጽላቱ ሲሰበሩ ራሱ ሰርቶ በጌታ እጅ ቃላቶቹ ተጽፈውለታል። የቀረው የቅዱሱ የሕይወት በመጽሐፈ ኦሪት በብሔረ ኦሪት ውስጥ የተጻፉትም አይደሉምን? እኔ ግን ደካማ ነኝና ይህች ትብቃኝ። ቅዱስ ክቡር ታላቅ ጻድቅ ነቢይና ደግ ሰው ቅዱስ ሙሴ በ120 ዓመቱ አርፎ በደብረ ናባው ሊቃነ መላእክት ቅዱሳን ሚካኤልና ገብርኤል ሳቁኤል ቀብረውታል። መቃብሩንም ሰውረውታል። እዚህ ላይ ቅዱስ ሙሴ ላይ ቀብሩ ላይ የምናየው ምን መሰላችሁ? ቅዱስ ሙሴ አባታችን ሰው አልቀበረውም። የቀበሩት መላእክት ናቸው። ያው እንደሚሞት በእግዚአብሔር አስቀድሞ ተነግሮት ነበርና አንድ ቀን ግን የመሞቱን ቀን እንኳን ሳያውቅ ጉዞ እያደረገ ሳለ ሁለት ሰዎች መቃብር ይቆፍራሉ። ሲቆፍር ቅዱስ ሙሴ በዛ አልፎ ይሄዳልና ምን እያደረጋችሁ ነው አላቸው። አይ ሰው አርፎብን ለመቅበር ነበረ ይሉታል። አይ ላግዛችሁ ብሎ አገዛቸው። ሲያግዛቸው ቆይቶ ጉድጓዱን ጨረሳችሁ የሚቀበረው ሰው የት አለ ይላቸዋል። አይ እንዳያጥር እንዳይረዝምብን ፈራን እንጂ ሰውየው አሁን ያመጡታል፣ ግን እንደው እንዳይሰፋብን ወይ እንዳይረዝምብን እንዳያጥርብን ፈራን አሉትኝና እንዲያው ቁመቱ ሁለመናው አንተን ያህላል አንተንም ይመስላል፣ እንዲያው ብትለካልን ምን ይመስላል አሉት። ቅዱስ ሚካኤልና ቅዱስ ገብርኤል ቅዱስ ሳቁኤል ማለት ነው። ቅዱስ ሙሴ አባታችን የዋህ ነበርና ከመቃብሩ ገብቶ ሊለካ ሲል መልአከ ሞት መጥቶ ሰላም ላንተ ቅዱስ ሙሴ አለው። ቅዱስ ሙሴ አባታችንም ሰላም ላንተ ይመለስልህ አለው። ነፍሱን ይዟት ሄደ። ቅዱሳን መላእክት ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሳቁኤል አባታችን ቅዱስ ሙሴን በዚህ መልኩ ነው የቀበሩት። መቃብሩም አይታወቅም ይላል። ለምን ነው ያልታወቀው? እንግዲህ እስራኤልን 40 ዓመት መና ከደመና እያወረደ ውሃ ከጭንጫ እያፈለቀ ፀሐዩን ብርዱን እንግልቱን በደመና እየጋረዳቸው አይደለ ወደ ምድረ ርስት ሲያጉዛቸው የነበር። ስለዚህ እስራኤላውያን ያመልኩታል አምላካችን ይሉታል ብሎ እግዚአብሔር አምላክ አንድም እስራኤላውያንን ከመጥፋት ለመጠበቅ የአባታችን የቅዱስ ሙሴን መቃብር ሰውሮታል። እችን ለመጨመር ብዬ ነው። የአባታችን የቅዱስ ሙሴ ሊቀ ነቢያት ረድኤት በረከት በሁላችን ላይ ይደርብን። ሌላው በዚህች ዕለት ቅዱሱ ዘካርያስ ካህን ይታሰባል። ስም አጠራሩ የከበረ ሽምግልናውም ያማረ ቅዱስ ዘካርያስ ቅድስት ኤልሳቤጥ ባል የመጥምቁ ዮሐንስ አባት ነው። በእስራኤል ታሪክ የመጨረሻ ደግ ሊቅ ካህን ነው። ይህ ቅዱስ ሰው ከአሮን ወገን ተወልዶ በሥርዓተ ኦሪት አድጎ በወጣትነቱ መጻሕፍተ ብሉያትን ተምሮ ሊቀ ካህናቱን እጅ አድርጎታል። በጎልማሳነቱ ቅድስት ኤልሳቤጥን አግብቶ በደግነት በምጽዋት አብሯት ኑሯል። ከኢያቄም ከሐና ጋር ቅርብ ወዳጆች ነበሩና አልተለያዩም። ቅዱሱ ዘወትር ለማስተማር ለመስዋዕትና ለማዕጠንት ይተጋ ነበር። ጸሎትና ዕጣኑም ወደ ቅድመ እግዚአብሔር ይደርስለት ነበር። እስኪያረጅ ድረስ ባይወልድም ያላማረረም። ደስ የሚለው ደግሞ እመብርሃን ድንግል ማርያምን ከወላጆቿ ተቀብሎ ለ12 ዓመታት እርሱ ያሳደጋት እርሱ ነው። ዘወትር መላእክት ከበው ሲያመሰግኗት እየተመለከተ ይመሰጥ ነበር። የልጅ አምሮቱን የሚረሳው ከእርሷ ጋር ሲሆን ነው። እንደ አባቱ አሳደጋት፣ እንደመቤትም ጸጋ ክብር አሰጥተዋለች። ዕድሜው 100 ዓመት በሆነ ጊዜ በቅዱስ ገብርኤል ተበስሮ ዮሐንስን አገኘ። ለ9 ወራት የተዘጋ አንደበቱ ሲከፈት ይትባረክ እግዚአብሔር አምላከ እስራኤል ብሎ ትንቢትን ተናገረ። ሄሮድስ ሕፃኑን ሊገለው በፈለገ ጊዜ ሕፃኑን ቅዱስ ዮሐንስን ወስዶ በክንፈ ኪሩብ ላይ አስቀምጦታልና መልአክ ወደ በረሃ ወሰደው። ቅዱስ ዘካርያስ ግን በቤተ መቅደስ መካከል 70-80 ዓመት በንጽሕና ባገለገለበት ቦታ ላይ ገደሉት። ስጋውን አምላክ ሰውሮት የፈሰሰ ደሙ እንደ ድንጋይ ረግቶ ሲጮህ ተገኝቷል። ለ68 ዓመታትም ደሙ ሲፈላ ኖሯል። በ70 ዘመን ጥጦስ ቄሳር አይሁድን ሲያጠፋቸው ደሙ ዝም ብሏል። ይህ ቅዱስ ጻድቅ ነቢይና ካህን ስሙ በተጠራ ጊዜ ሲኦል ደንግጣ ነፍሳትን እንደምትሰጥ ሊቃውንት ነግረውናል። የማቴዎስ ወንጌል ከምዕራፍ 23 ከቁጥር 35። ከአባታችን ከካህኑ ቅዱስ ዘካርያስ ረድኤት በረከት ይክፈለን። ሌላው በዚህች ዕለት በቤተ ቅዱስ አሮን ካህን ይታሰባል። በቤተ ክርስቲያን ትውፊት መሰረት የቅዱሱ ካህን የአሮን በትር ሳይተክሏት ውሃ ሳያጠጧት ለምልማ አብባ አፍርታ የተገኘች በዚህ ቀን ነው። ዳታን አቤሮንና ቆሬ ከተከታዮቻቸው ጋር በፈጠሩት ሁከት ምድር ከከፍታ ከዋጠቻቸው በኋላ እግዚአብሔር የ12ቱን ነገደ እስራኤል በትር ሰብስቦ ሲጸለይበት እንዲያድር ሙሴን አዞት እንዲሆነ። በነጋም ጊዜ ይህች ደረቅ የነበረች በትር አሮን 12 ፍሬ ለውዝ፣ ገውዝ፣ በኩረ ሎሚ አፍርታ ተገኘች። ለውዝ የሚለውን በግዕዙ ሎሚ ይለዋል። ዘኍልቍ 17 1-11። ለጊዜው ክህነት ከቤተ አሮን እንዳይወጣ ምልክት ሆናለች። ለፍጻሜው ግን ምሳሌነቷ ለድንግል ማርያም ነው። እመብርሃን የወንድ ዘር ምክንያት ሳይሆናት አምላክን ወልዳ ተገኝታለችና። ጽናጽል ዘውስተ ልብሱ ለአሮን ካህን ወአዲ በትር እንተ ሰረጸት ወጸገየት ወፈሬት እንዲል አባ ሕርያቆስ ቅዳሴ ማርያም ላይ። የእነዚህ ቅዱሳን ነቢያትና ካህናት አምላክ ደግነታቸውን አስቦ ከግራ ቁመት ከገሃነመ እሳት ይሰውረን፣ በረከታቸውንም ያብዛልን። መስከረም 6 የሚከበሩ መስከረም 8 የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ሙሴ ሊቀ ነቢያት፣ ቅዱስ ዘካርያስ ጻድቅ፣ የቅዱስ ዮሐንስ መጥምቀ መለኮት አባት፣ የቅድስት ኤልሳቤጥ እናታችን ባለቤት፣ ቅዱስ አሮን ካህን፣ የቅዱስ ሙሴ ሊቀ ነቢያት ወንድም።
የቅዱስ አንበረምና የቅዱስ ዮካብድ ልጅ ቅዱስ ዲማዲዮስ ሰማዕት ይታሰባሉ። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና። ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበልም መረጠ። ብድራቱን ትኩር ብሎ ተመልክቷልና። ዕብራውያን 11:24። ሰላም ለኪ ዘተረከብኪ እምብእሴ ወበደብረ ሲና ዘአርአየኪ የዋሃ ልቦና ሙሴ ዘርእየኪ የዋሃ ልቡና ሙሴ በትረ አሮን ድንግል ብርሃነ ሌሊት ብናሴ ዘወለድኪ ለነ አምላከ ወብእሴ ወለዘካርያስ ሞገሱ በቅድመ ቅድስት ሥላሴ። ሙሴ የዋህ ርእሰ ኩሎሙ ነቢያት ወአሮን በትሩ እንተ ጸገየት ወፈረየት ዘካርያስ አቢይ ዘተሰምየ ሊቀ ካህናት ዮስጦስ ወልደ ዮሴፍ ወአብርስቅላ ህሪት ቂርቆስ ገዳማዊ ወዲማዲዎስ ሰማዕት ዘአቅረብኩ ማህሌተ አዘኪሬየ አይላፈ እምለተጸምዱከ ዘልፈ ለለአነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምለ አብኡ ቡላን ዘትርፈ ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባኪያን፣ ሰማዕታት ወጻድቃን ወመላእክት፣ ትጉሃን ደናግል፣ አዲዮ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኩስ ሕፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ ንቡል ተርጎመ በልሳን አዲስ ወለዘሰማ ቃሎ በዝነንፈስ በጸሎተሙ ማርያም አራቂተ ኩሉ እምባይ ስውረ ይመሐረነ ኢየሱስ ክርስቶስ ስውረ ይመሐረነ ኢየሱስ ክርስቶስ ስውረ ይመሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ እስከ ለዓለም ወእስከ ዳግም ምጽአት ለዓለመ ዓለም አሜን። አቡነ ዘበሰማያት።